ቢፍቱ ከተማ ላይ እግዚአብሔርን ያመለካችሁ ጥያቄው ከአንቺ አቅም በላይ ሲሆን ከተፈታልኝ ብለሽ ቢፍቱ ከተማ ሄደሻል። እ? ከተፈታ ብለሽ ቢፍቱ ከተማ ስትሄጂ ነገሩ አልተስተካከለም። ያው ይኸውልህ ቢፍቱ ከተማ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አራት፣ አራት ጊዜ ነው የሄዱት። ስንት ጊዜ? ስንት ጊዜ? አራት ጊዜ። ወይ በጩቤ በስለታም ነገር እናንተ ቤት የሞተ ሰው አለ?
ኢየሱስ።
እሺ፣ ሁለት እጃችሁ ላይ ከፍ አድርጉ። ሁለት እጃችሁ። ጌታ ሆይ፣ ጨለማን፣ ኃጢአቴን ሁሉ ይቅር በለኝ።
ጌታ ሆይ፣ ጨለማን፣ ኃጢአቴን ይቅር በለኝ።
እንደገና ምሕረትን አምጣልኝ፣ ቸርነትን አምጣልኝ።
እንደገና
እንደ ትላንትናው አንተን የሚፈልግ ልብ ስጠኝ።
አንተን የሚፈልግ ልብ ስጠኝ።
አንተን በድያለሁ።
በድያለሁ።
በአንተ ፊት በል እስኪ ብዙ በደል በድያለሁ።
በአንተ ፊት ብዙ በደል ከዚህ በኋላ እንዳልበድልህ እንደገና ምሕረት አድርግልኝ።
ከዚህም በኋላ ግን እንዳልበድልህ እንደገና ምሕረት አድርግልኝ። መርገም ይሰበር፣ ጨለማ ይነሳ።
አዎ። ይነሳ።
እህ።
ይነሳ።
እዚህ ቤት ኬክ ትፈወሳለህ ተብሎ ነው የመጣው።
አዎ።
እ?
አዎ።
እዛ ቤት ሂድ፣ ቢቻል እሷንም ይዘህ ሂድ፣ ቢቻል እሷንም ይዛት ሂድ ብሎ ሰዎች ተናገሩ።
አዎ። አ? አዎ። አዎ።
ከዚያም በኋላ ሰምተህ ይዘህ መጣ።
አዎ።
ሚስት ያለች የት ነው ያለችው?
አሉ።
የት ሀገር ያለችው? ነይ እማዬ።
እኛ ግድ ነን።
አይ ተይ፣ ነይ ነይ አንቺ። በአንተም በእሷም ህይወት ላይ ትልቅ መርገም አለ። የሰማችሁ ነው። አንተ ትላንትና የሆኑ ሰዎች ጋር ተገናኘ።
አዎ።
የሆኑ ሰዎች ጋር ስትገናኝ እዛ church ከሄዳችሁ የእናንተ ነገር ምን አለ ይፈታል ብሎ ሰዎች ነገሯችሁ።
አዎ። አዎ፣ ነግሯል።
እ?
አዎ።
ሲነግሯችሁ እናንተ ሆስፒታል ከመሄድ ብላችሁ እዚህ መጣችሁ።
አዎ።
ዛሬ የእናንተ ነገር ይሰራል። የእናንተ ነገር ዛሬ ይሰራል።
አሜን።
እግዚአብሔር ይሄንን መርገም ይሰብራል።
አሜን።
ድገሙና እስኪ እግዚአብሔር ይሰብራል በሉ። አይ ድገሙ እስኪ፣ ድገሙ እስኪ፣ በኃይል ድገሙ እስኪ። ልጸልይሎት ጋሼ።
አዎ።
በሽታ ይነቀል፣ ሞት ይነቀል።
ይነቀል፣ ይነቀል።
አንድ ሁለት ሁለት ሰው አያለሁ በእናንተ ህይወት ላይ ያስደገመን ሰው አያለሁ። ቤታችሁ ጤና እንዳይሆን፣ ኑሯችሁ ጤና እንዳይሆን፣ ቤት ውስጥ ከልጅ ጋር ሰላም የለም፣ ከቤት ጋር ሰላም የለም፣ ሰላም የለም፣ ሰላም የለም። ልንገርህ፣ አንተ እንደው ምን አሰብክ መሰለህ?
እውነት ነው።
እግዚአብሔር ፍቃድ ቢሆን ንብረቱን ሽጬ ሌላ ሀገር ቀይራለሁ፣ ወደ ሌላ ቦታ። እማማ ሰሚያለሽ እ?
እግዚአብሔር ይመስገን ያየኝ። አዎ፣ እንደዚህ ያለ
ያላችሁ ነው። ንብረታችሁ ሽጣችሁ የት እንሂድ? እኔ አንድ ጸሎት ለእናንተ ምጸልየው እ? በልጃችሁ ከፖሊስ ጋር የተያዘ ሰው ታውቃላችሁ? ፖሊስ ጋር የተያዘ ሰው ታውቃላችሁ? ከፖሊስ ጋር የሚገናኝ ምንድን ነው?
ፖሊስ ጋር
አዎ፣ የተያዘ ምንድን ነው? ከፖሊስ ጋር የተያዘ ነገር አለ። ከፖሊስ ጋር የተያዘ ነገር አለ።
የኛ አሁን ሁለታችን ከግድ
አዎ፣ ከፖሊስ ጋር የተያዘ ነገር አያለው። ከፖሊስ ጋር ቢፍቱ ከተማ ታውቃለህ? አባዬ?
እ?
ቢፍቱ ከተማ ታውቃለሽ? ቢፍቱ ከተማ።
አውቀዋለሁ።
ቢፍቱ ከተማ ያውቃሉ?
አውቀዋለሁ።
አሃ።
አውቃለሁ።
እዛ ትሄዳላችሁ?
አዎ።
አሃ።
አዎ።
እውነት ነገር ልናገራችሁ፣ አትዋሹኝም?
አዎ። አልዋሽም።
እግዚአብሔር እዚህ አለ።
አለ።
እግዚአብሔር እዚህ አለ።
አለ።
እማዬ ነገሩ ሲከብድበት እርሶ ነው ማን ነው? በቃ ጥያቄው ከአቅሜ በላይ ነው ብሎ፣ ቆይ፣ ጥያቄው ከአቅሜ በላይ ነው ብሎ ቢፍቱ ምድር፣ ስሚኝ እማዬ፣ ቢፍቱ ምድር ማን ሄደው እ እርሶ ነው ሄዱት? ቆይ።
አንተ እውነት ብዬ ጌታ
ቆይ። ቢፍቱ ከተማ ላይ የሄዳችሁት ለምን እንደሆነ ልንገራችሁ ጋሽ። ይችላል። ኢየሱስ ማን ነው? ቢፍቱ ከተማ ላይ እግዚአብሔርን ያመለካችሁ ጥያቄው ከአንቺ አቅም በላይ ሲሆን ከተፈታልኝ ብለሽ ቢፍቱ ከተማ ሄደሻል።
አዎ፣ አልሆነልኝም።
እ? ከተፈታ ብለሽ ቢፍቱ ከተማ ስትሄጂ ነገሩ አልተስተካከለም። ያው ይኸውልህ ዛሬ ምሰብረው ከቢፍቱ ከተማ ላይ ኪዳን የገባ መንፈስ አለ። ከአንተ ባለቤት መስዋዕት የሚፈልግ መንፈስ ዛሬ እባቡን እገላለሁ።
አምላክ ነው።
ዛሬ እባቡን እገላለሁ። ዛሬ እባቡን እገላለሁ። ድገሙና ዛሬ በሉት፣ የሚገደል እባብ አለ በሉት። ጋሼ፣ ዛሬ የእርሶ ነገር ይሰራል። አሁን እኔ እንደምትዋሹኝ ያወቅኩ ነው የማወራው። እርግጠኛ ውዬ ስናገር እማዬ ዛሬ እግዚአብሔር ምሕረት ያደርጉሎታል። ቀና ብለዋል። አትፍሩ እማዬ፣ እግዚአብሔር ምሕረት ያደርጉሎታል። ቢፍቱ ከተማ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አራት፣ አራት ጊዜ ነው የሄዱት። ስንት ጊዜ? ስንት ጊዜ? አራት ጊዜ።
አልሆነልኝም።
ቆይ፣ ዛሬ እማዬ እዛ ጋሽ በድሉ ይባል ማን ነው? በድሉ ከበደ። ከበደ ማን ነው? ከበደ፣ ከበደ ማን ነው? ከበደ።
በድሉ ከበደ ጌታውን ይባላል።
በድሉ
በድሉ ከበደ ነው።
እሺ።
የከበደ አባት ጌታውን።
የት ነው ያለው?
ቢፍቱ።
ቢፍቱ።
አዎ።
ይችላል፣ ይችላል። ኢየሱስ ማን ነው? ኢየሱስ ማን ነው? አንተ ላይ ያለውን የዘር ማንዘር ትብታብ ነቅያለሁ። በኢየሱስ ስም ነቅያለሁ። በኢየሱስ ስም ነቅያለሁ። አንድ ሰው ጮኾ ተነቀለ ይበል። በኃይል ደግማችሁ እስኪ ተነቀለ በሉ። አሁን በደም በሽታ ታማችሁ ነው ያለ፣ የደም case በደም አንቺንም እሳቸውንም ያማል። የሚገርምሽ ጉድ ነገሩ ገፍቶ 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 መጥቶ ከዛም እሷን ገላለሁ፣ ከዛም ወደ ቤት ይገባለሁ፣ አንተንም ገላለሁ ያለውን እባብ ከቢፍቱ የሚመጣው ዛሬ ሞታል። ያንተ ቤት በክብር ይቀየራል። የእናንተ ኑሮ በክብር ይቀየራል። እመነኝ፣ ዛሬ በረከታችሁን የሚውጥ እባብ ስለሞተ ያንተ ነገር አንድ ብሎ ይጀምራል። የእኛ ነገር አንድ ብሎ ይጀምራል። ድገምና የኔ ነገር በሉት፣ አንድ ብሎ ይጀምራል። ለምን ቢባል በሉት እስኪ ድገም፣ ለምን ቢባል በሉት፣ እባቡ ሙቷል። ቆይ፣ ይችላል። እማዬ ዛሬ ይፈወሳል። የሰሙንማ ዛሬ ምን ይሆናሉ?
እፈወሳለሁ።
ዛሬ ምን ይሆናሉ?
እፈወሳለሁ።
ይችላል።
ይችላል።
የእናንተ ቤት ልሂድ ጋሼ፣ እናንተ ቤት ልሂድ። ኢየሱስ ማን ነው?
ጌታ ነው።
ኢየሱስ ማን ነው?
ጌታ ነው።
አብዬ ልጸልይሎት፣ መርገም ይሰበር።
ይሰበር።
ና። ና እኔ ጋር ልጸልይ።
አዎ።
እማዬ ልጸልይ። እናንተ ቤት ስገባ፣ ቆይ ልቀቀው፣ ልቀቀው። ያዝ፣ ዞር በል አንተ። ልጸልይ ጋሼ።
አዎ።
አንተ ቤት ስገባ፣ የአንተ ቤት ልግባ፣ ልግባ፣ ይሄን አለ የፈለግከው? የአንተ ቤት ስገባ ምን አያለሁ መሰለህ? የድሮ እማዬ፣ የድሮ አባቶች የሚጠጡ የአረቄ እንትን አለ፣ ነጩ ኮዳ።
አዎ።
የእናንተ ቤት የአረቄ ኮዳ፣ ድሮ አባቶች የሚጠቀሙት፣ ድሮ አባቶች የሚሰሩበት የሆነ መሸከሚያ የአረቄ ኮዳ አለ። ያ የአረቄ ኮዳ ላይ ቁጭ ያለው መንፈስ አንተን ደብቆ ውጣ ከእግዚአብሔር ቤት ይላል። የሰማሽ ነው እማዬ? ውጣ፣ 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 እግዚአብሔር እንዳታመልክ፣ በእግዚአብሔር ቤት እንዳትኖር፣ ውጣ፣ ውጣ፣ ውጣ ያለ አንተን ይጎትታል። የእግዚአብሔር ቤት ለመኖር አቅም አንሰዋል። የእግዚአብሔርን ለማምለክ አቅም አንሰዋል። አንተን እየጎተተ ያለው አንድ ዝናሽ የምትባል ሴት ታውቃለህ? ዝናሽ፣ ዝናሽ፣ ዝናሽ የምትባል ሴት ጭማቂ ቤት ያላት ማንም ይፈታል። ማንም ጭማቂ ቤት ያላት ማን የምትባል አውቁ ጋሼ?
ዝናሽ?
አዎ።
አላውቃትም። አውቃታለሁ። አዎ።
ምንድን ነው የምትሰራው እሷ? ምንድን ነው የምትሰራው?
ነጭ ጭማቂ።
እሺ፣ ዝናሽ ጋር ገባሁ። ዝናሽ ጋር ስገባ፣ ዝናሽ ጋር ስገባ ዛሬ ንስሐ ትገባለህ። ቤትህ ላይ ያለው መርገም ይሰበራል።
አሜን።
አንድ ሰው ካልቀና ብድግ ብሎ አሜን ይላል።
አሜን።
በኃይል ደግማችሁ እስከ አሜን አሜን ይባላል። ቆይማ ቁጭ በል። ባይዘ ሴቶች ጎበዝ ናቸው፣ ወንድ ተንኮለኛ። የፈለገ ስሙን የጠራው ሁሉ አሜን አይልም። ጋሽ ማንን እዚህ ጋር እኮ እግዚአብሔር አለ ብለን የመጣው ምን ሆናል?
Perfect የሆነ ነቢይ ጋር ነው የመጣው። Perfect የሆነ አታለ ምናምን የሚሄድበት ነቢይ እንዳይመስል። ከአንተ 5 ሳንቲም አንፈልግም፣ የአንተን መርገም የሚሰብር ነቢይ ጋር ነው የመጣው። ይችላል። ኢየሱስ ባለው እጅን ከፍ አድርግ። ጀርባችሁ ላይ ያለው እባብ የተመታ ይሆን፣ የተመታ ይሆን፣ የተመታ ይሆን፣ የተመታ ይሆን። ድገምና ዛሬ በል እስኪ፣ ድገም፣ ዛሬ በሉት። እግዚአብሔር በእኔ ሕይወት ላይ እንዳልገለጥ ያደካከመኝን እባብ ከቤቴ ውስጥ ይቀጠዋል። አሜን የሚል ሰው ላይ ይፈጸምበት።
አሜን።
ጋሽዬ፣ ጋሼ።
አቤት።
አይዞ፣ ዛሬ ጸልያለሁ። ነቢይም ደካማ ነው፣ ስጋ ደካማ ነው፣ መንፈስ ግን
ኢየሱስ።
እሺ፣ ሁለት እጃችሁን ላይ ከፍ አድርጉ። ሁለት እጃችሁን። ጌታ ሆይ፣ ጨለማን፣ ኃጢአቴን ሁሉ ይቅር በለኝ።
ጌታ ሆይ፣ ጨለማ፣ ኃጢአቴን ይቅር በለኝ።
እንደገና ምሕረትን አምጣልኝ፣ ቸርነትን አምጣልኝ።
እንደገና ምሕረትን
እንደ ትላንትናው አንተን የሚፈልግ ልብ ስጠኝ።
እንደ ትላንትና አንተን የሚፈልግ ልብ ስጠኝ።
አንተን በድያለሁ።
በድያለሁ።
በአንተ ፊት በል እስኪ።
በአንተ ፊት ብዙ በደል ከዚህ በኋላ እንዳልበድልህ እንደገና ምሕረት አድርግልኝ።
ብዙ በደል በድያለሁ። ከዚህም በኋላ ግን እንዳልበድልህ እንደገና ምሕረት አድርግልኝ። እንደገና ይቅር በለኝ።
ይቅር በለኝ።
ዛሬ በሉት።
ዛሬ።
እንደገና ስሜ፣ እንደገና ስሜ
እንደገና ስሜ በሕይወት
በሕይወት መዝገብ ላይ ጻፍልኝ። ምልክት ይሆን ዘንድ ከመንፈስህ አካፍለኝ።
ምልክት ይሆን ዘንድ ከመንፈስህ አካፍለኝ።
በኢየሱስ ስም አሜን። እንካ ይሄን ዋጥ። ደስ አለክ? ደስ አለክ በጣም እ?
ደስ ልበለኝ።
ደስ ብሏል። አ?
አዎ።
አንድ፣ ሁለት፣ ሶስት። ከ15 ቀን በኋላ ወፍረህ ፈታ ብለህ እዚህ ቤት መጥተህ ምስክርነት ፍቀዱለት።
እሺ። እሺ።
እሺ። ከ15 ቀን በኋላ እግዚአብሔር አሁን ስልክ ቤት ውስጥ እናንተ ቤት የምታስተካክሉት ነገር አለ የለም? እናንተ ቤት ውስጥ የምታስተካክሉት ነገር አሁን ስትሄዱ እግዚአብሔር የማይፈልገው ነገሩን ውጭ አውጥተህ ምን ምን ታደርጋለህ? ትጥላለህ። ከዛም በኋላ እግዚአብሔር በኃይለኛነት ቤታችሁን ይጎበኛል። በታምራት የእናንተ ቤት ይቀየራል። እግዚአብሔር ከዚህን ሰዓት ከዚህን ደቂቃ በኋላ ተፈላጊ ያደርጋችኋል።
አሜን፣ አሜን።
ከ15 ቀን በኋላ እዚህ ቦታ ለመጥተን ለምስክርነት እንገናኝ።
እመሰክራለሁ።
ቆይ፣ መቶ ይመሰክራል። እማዬ።
አቤት።
ቅድም መሳሪያ ብያለሁ አይደለ? እ? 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 ወይ በመሳሪያ እ? ቆይ፣ ወይ በመሳሪያ ወይ በጩቤ በስለታም ነገር እናንተ ቤት የሞተ ሰው አለ?
የኔ ልጅ 12ኛ ክፍል ተማሪ ቀብቶ ባርዚላ አለ።
እህ?
እሱን የገደለ ይሄ ባርዚላ አለ። ሶስት አራት ጊዜ ቡፍቱ እጄ።
ቆይ ተይ እማ፣ እሱን ተይ፣ እሱን ቅድም አይቷል እግዚአብሔር። እኔ የምልሽ ሞተ?
ሙቷል።
ስንት እድሜው ስንት?
እድሜው 20 ዓመት ልጅ።
ገደለብሽ?
ገደለ። እዚህ ሆስፒታል ነው።
መልእክት አለኝ፣ እጅ ከፍ አድርግ። ዘር ማንዘሮችን የለቀመ ዛሬ ተቀጥቷል። እግዚአብሔር እክስሻለሁ አለ።
አሜን።
እሺ እማዬ፣ እግዚአብሔር ምን አደርጋለሁ? እክሳለሁ። ቻው።
ይህን ቪዲዮ ስለተከታተላችሁ እናመሰግናለን። ቪዲዮን subscribe፣ like እንዲሁም share በማድረግ ከኛ ጋር የመንግስቱን ሥራ እንድትሰሩ ይሁን። ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን አማን አጥቢያ እግዚአብሔር ድል ይሰጣል። ተባረኩ።